ፍርክስክሱ የወጣው ጥምረትና ከባንዲራው ጸብ ጀርባ ያለው እውነታ። ኦነግ ባንዲራዬን እንዳትነኳት የሚል ቆፍጠን ያለ መልእክት ለኦፌኮ ከሰጠ በኋላ ብዙ ውዝግብ ተነስቷል። እስከ ዛሬ ድረስ በጋራ የሚጠቀሙበትን ባንዲራ ዛሬ ምን ተፈጥሮ ነው ባንዲራዬን እንዳትነኩ የሚል ከባድ ትዕዛዝ ኦነግ ያወጣው? ይህ ጥያቄ ብዙዎች ጥያቄ ነው። ይህ ጥያቄ ሊመጣ የቻለው ደግሞ ጀዋር መሐመድ ከዚህ በፊት ወደ ሀገር ቤት ሲገባ የጀዋር ደጋፊዎች ጀዋርን የተቀበሉት በኦነግ ባንዲራ ነው። ጀዋር ከ2 ዓመት በፊት ወደ አውሮፓና ሰሜን አሜሪካ ጉዞ ሲያደርግም የጀዋር ደጋፊዎች የተቀበሉት በኦነግ ባንዲራ ነው። ከደጋፊዎቹ ጋር ውይይት ሲያደርግም በውይይት መድረኩ ላይ የሚሰቀለው የኦነግ ባንዲራ ነው። ከዚህ በተጨማሪም ጀዋር መሐመድ ቢሮ ውስጥ የሚጠቀመው የኦነግን ባንዲራና የኦሮሚያ ክልል መንግስት የሚጠቀመውን ባንዲራ ነው። ከቅርብ ጊዜ ወዲህ ደግሞ ጀዋር የኦነግን ባንዲራ፣ የኦሮሚያ ክልል መንግስትን ባንዲራና የኢትዮጵያን ባንዲራ ጨምሮ በቢሮ ውስጥ መጠቀም ጀምሯል። በአንድ ወቅት ሁለት ባንዲራን፣ ከቅርብ ጊዜ ወዲህ ደግሞ ሶስት ባንዲራን የሚጠቀመው ጀዋር አሁን አንደኛውን ባንዲራ እንዳይጠቀም ትዕዛዝ ተላልፎበታል። ለመሆኑ እስከዛሬ ጀዋር የሚጠቀምበትን ባንዲራ ለምን ኦነግ ከለከለው? የኦፌኮ የኦነግ ጥምረትስ ለምን ተፈረካከሰ? ከባንዲራው ጸብ ጀርባ ያለው እውነት ምንድን ነው? የከሸፈው የጀዋር ህልምስ ምንድን ነው የሚለውን ጉዳይ በዛሬው መሰናዷችን ለመቃኘት እንሞክራለን። ኦነግ በኢትዮጵያ ፖለቲካ ውስጥ ትልቅ ስም ያለው ፓርቲ ነው። ኦነግ የሚታወቀው በጦር መሳሪያ ትግሉ ነው። ነፍጡን ይዞ ለትግል የገባውም ለኦሮሞ የማስመልሰው ብዙ ጉዳይ አለኝ ብሎ ነው። ድሮ ድሮ ኦነግ የሚታገለው ኦሮሚያ ሪፐብሊክን ለመመስረት ነው ይባል ነበር። የኦነግ አመራሮችም ከአቢሲኒያ ቅኝ ግዛት ነጻ ወጥተን ነጻ ኦሮሚያን እንመሰርታለን ሲሉ ይሰማ ነበር። ኦነግ ለዚህ የሚሰጠው ምላሽ ግን ለየት ይላል። አባሎቼ ሊናገሩ ይችላሉ፣ ነገር ግን በይፋ ኦሮሚያን እገነጥላለሁ አላልኩም የሚል መልስ ኦነግ ለቢቢሲ መስጠቱ ይታወሳል። የኦሮሞ ነጻ አውጪ ግንባር ለዓመታት ካራመዳቸው አቋሞች መካከል አንዱ የህዝቦች የራስን እድል በራስ የመወሰን መብት እስከ መገንጠል የሚለውና በኢፌዴሪ ህገ መንግስት አንቀጽ 39 ንዑስ አንቀጽ 1 ላይ የተጠቀሰው ሐሳብ እንዲተገበር መጠየቁ ነው። ጥቂት የማይባሉ የፖለቲካው ዓለም ሰዎች አንቀጹን ኢትዮጵያን ለመበታተን የተቀመጠ ህግ አድርገው የሚቆጥሩትን ያክል ኦነግ ደግሞ አንቀጽ 39ን ተጠቅሞ ከኢትዮጵያ የተገነጠለች ኦሮሚያ የተባለች ሀገር ለመመስረት ሊጠቀምበት እንዳቆበቆበ ቡድን አድርገው ይቆጥሩታል። ለዚህም ነው ኦነግ ወደ አገር ቤት ሊመለስ መሆኑ በተሰማ ማግስት ከተሰሙ ጥያቄዎች ሁሉ ኦነግ የሚታወቅበት የመገንጠል አቋም ላይ ለውጥ አድርጎ ይሆን የሚለው ጎልቶ የወጣው። ኦነግ ወደ ሀገር ቤት ሲገባ የኦነግ የውጭ ጉዳይ ኃላፊ የነበሩት ዶክተር ሽጉጥ ገለታ በዚህ ጉዳይ ላይ በሁለት የሚከፈሉ መልስ ሰጥተው ነበር። መልሶቻቸው ራስን በራስ ከማስተዳደርና ከመገንጠል ጽንሰ ሐሳብ የሚመነጩ ይመስላሉ። ኦሮሚያን ከኢትዮጵያ ግዛት ገንጥሎ በማስተዳደር ጉዳይ ለሚነሱ ጥያቄዎች የድርጅቱ የውጭ ጉዳይ ኃላፊ ዶክተር ሽጉጥ መልሳቸውን የሚጀምሩት ጥያቄው በተሳሳተ መንገድ በድርጅቱ ላይ የተለጠፈ መሆኑን በመጥቀስ ነው። የድርጅቱን ጥያቄ መገንጠል የዘረኝነት፣ የአክራሪነት ጥያቄ ነው እየተባለ የሚወረወሩበት ውንጀላዎች አሉ። ኦነግ በታሪክ ውስጥ በኢትዮጵያ ውስጥ ከነበሩ የፖለቲካ ፓርቲዎች ራሱን ገለልተኛ አድርጎ ለሀገር መገንጠል ነው የምሰራው ብሎ በግልጽ የተናገረበት ጊዜ የለም ሲሉ ያስረግጣሉ። ከኢትዮጵያ ምስረታ ጀምሮ የኦሮሞ ሕዝብ የተያዘው በኃይል ነው በማለት የሚሞግቱት ኃላፊው ቀጥለው የመጡ አገዛዞች የሕዝቦችን ፍላጎትና ስሜት ለማክበር አለመፍቀዳቸው የችግሮች መነሻ ሆኖ መቆየቱን ያነሳሉ። ድርጅታቸው ለዚህ መፍትሄ የሚሆነውን ሕዝቦች በመብታቸው ላይ ለመወሰን ያላቸውን ሉዓላዊነት እንዲከበር መታገል፣ ባሻቸው አስተዳደራዊ ብሂልና ቋንቋ ካለከልካይ እንዲጠቀሙ መሟገትን በመሰሉ የመብት ጥያቄዎች ላይ መስራትን ወደፊትም እንደሚገፋበት ያሰምሩበታል። ከላይ እንደሰማችሁት ዶክተር ሽጉጥ ኦነግ ሀገር ለመገንጠል አይሰራም ብለዋል። ኦነግ ኦሮሚያን የመገንጠል ሐሳብ እንደሌለውም አንዱ ማሳያ ከኢትዮጵያ ብሔራዊ ምርጫ ቦርድ በፓርቲነት መመዝገቡ ነው ይባላል። ስለዚህ ኦነግ ፓርቲ ከሆነ የራሱ አርማ፣ የራሱ ሰንደቅ ዓላማ አለው። ይህን አርማ ደግሞ አትጠቀሙብኝ የማለት ህጋዊ መብት አለው። ኦነግ የራሱን አርማ፣ ሰንደቅ ዓላማ አሳልፎ ከሰጠ ወይም ሌሎች ፓርቲዎች ከተጠቀሙበት ደግሞ ኦነግ በብሔራዊ ምርጫ ቦርድ ተጠያቂ ይሆናል። ከባድ ክስም ይቀርብበታል። ኦነግ ባንዲራውን እንዳትጠቀሙ የማለት መብት እንዳለው ሁሉ በሌላ በኩል እነ ጀዋር የኦነግን ባንዲራ የመጠቀም መብት አላቸው። ይህ እንዴት ሊሆን ቻለ? እነ ጀዋር የኦነግን ባንዲራ በምን ህጋዊ አግባብ ሊጠቀሙ ይችላሉ የሚለውን ጉዳይ እንመለስበታለን። በቅድሚያ ግን ይበልጥ ነገሮች ግልጽ እንዲሆኑልን ስለ ኦነግ ባንዲራ ምንነት እንመልከት። የኦሮሞ ነጻነት ግንባር ኦነግ የባንዲራ ትርጉም በሚል ርዕስ ኦነግ ስለ ባንዲራው ምንነት ሲገልጽ ይህም ብሏል። ይህ የነጻነት ባንዲራ እልፍ አላፍ የኦሮሞ ጀግኖች ተሰውተው ዛሬ ላይ ደርሷል። ትርጉሙም አንደኛ፣ በባንዲራው መጀመሪያና መጨረሻ ላይ የሚገኘው ቀይ ቀለም ትርጉም የኦሮሞ ልጆች ለነጻነት ሲሉ ያፈሰሱትን ደም ይወክላል።
ሁለተኛ፣ መካከል ላይ የሚገኘው አረንጓዴ ቀለም ልምላሜን ይወክላል። ሶስተኛ፣ በባንዲራው ላይ ያለው የፀሐይ ምልክት ደግሞ የነጻነት ምልክትን ይወክላል። አራተኛ፣ በባንዲራው ላይ ያለው የኦዳ ምልክት ደግሞ ዴሞክራሲያዊ የሆነውን የኦሮሞ ሕዝብ ሌሎችን አክብሮ በፍቅር የሚኖር መሆኑን ይገልጻል። አምስተኛ፣ በባንዲራው ላይ ያለው ቀይ ኮከብ ደግሞ ባለ አምስት አቅጣጫ ያለው ኮከብ የኦሮሞ ሕዝብ ለሰላም፣ ለነጻነት፣ ለዴሞክራሲ፣ ለእድገት፣ ለአንድነት የሚያደርገውን ትግል የሚገልጹ ናቸው በማለት ኦነግ ስለ ባንዲራው ምንነት አስረድቷል። ኦነግ ባንዲራ የሚለውን ሰንደቅ ዓላማ የኦሮሞ ባንዲራ ነው የሚሉ ግለሰቦችን በርካቶች ናቸው። ከእነዚህም ውስጥ ጸሐፊና ደራሲ አፈንዲ ሙተቂ አንዱ ነው። አፈንዲ ሙተቂ ግንቦት 22 1983 ወይም May 30 1991 የኦሮሞ ነጻነት ሰራዊት ገለምሶን ጨምሮ ብዙ የሐረርጌ፣ የአርሲና የባሊ ከተሞችን የተቆጣጠረበት ዕለት ነበር ካለ በኋላ አባቴን ጨምሮ በቤት ውስጥ ብዙ የኦሮሞ ታጋዮች በድብቅ ይጠቀሙበት የነበረውን የኦሮሞ ባንዲራን በይፋ ለሕዝብ በማሳየት ማውለብለብ ጀመሩ። ያኔ ብዙ የኦሮሞ ተወላጆች ስለ ባንዲራው ትክክለኛነት አያውቁም ነበር። ትክክለኛውን ባንዲራ ያላወቁት ደግሞ ህወሓት ተመሳሳይ የሆነ ሐሰተኛ ሰንደቅ ዓላማ ፈጥሮ ስለነበር ነው ብለዋል። አፈንዲ ሙተቂ የኦሮሞ ባንዲራ ወይም ሰንደቅ ዓላማ በአፋን ኦሮሞ አላባ ኦሮሞ ይባላልም ብሏል። ከላይ እንደሰማችሁት እና አፈንዲ ሙተቂ ኦነግ ባንዲራ የሚለውን ሰንደቅ ዓላማ የኦሮሞ ባንዲራ ሲሉ ይጠሩታል። በአንድ ወቅት ኦነግ ራሱን በአውሮፓውያን አቆጣጠር በ2017 ባካሄደው አራተኛው ጠቅላላ ጉባኤ ባንዲራውን የኦሮሞ ሕዝብ እንዲጠቀምበት ወስኗል። ኦነግ ባንዲራውን የኦሮሞ ሕዝብ እንዲጠቀምበት ከወሰነ ደግሞ እነ ጀዋር የኦነግን ባንዲራ የመጠቀም መብት አላቸው ማለት ነው። ለምን ቢባል እነ ጀዋር ለኦሮሞ ሕዝብ እንታገላለን የሚል አቋም ስላላቸው። አሁን ግን ኦነግ ባንዲራዬን እንዳትጠቀሙ ብሏል። ከዚህ ጋር በተያያዘ እነ ፕሮፌሰር መረራ ጉዲና ምን አሉ? ኦነግ ባንዲራዬን አትጠቀሙ ሲል የኦፌኮ ፓርቲ ቀጣይ ውሳኔስ ምንድን ነው የሚለውን ጉዳይ ቀጥለን እንመልከትና የከሸፈውን የጀዋር ህልምና ከኦነግና ከኦፌኮ ጸብ ጀርባ ያለውን እውነታ ለመመልከት እንሞክራለን። የኦሮሞ ነጻነት ግንባር ኦነግ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ አርማውን ወይም ሰንደቅ ዓላማውን ያለ አግባብ እየተጠቀመበት ነው ሲል ቅሬታውን ለፓርቲው በደብዳቤ መግለጹ ይታወሳል። ኦፌኮ በተደጋጋሚ የኦነግን ባንዲራ ለፖለቲካዊ ጉዳዮች እየተጠቀመበት እንደሆነ በመግለጽ ከ3 ቀን በፊት ግንቦት 29 2014 ዓ.ም ደብዳቤ የጻፈ ሲሆን ባንዲራውን ከመጠቀም እንዲያቆምም ፓርቲውን ጠይቋል። ለኦፌኮ የተጻፈው ደብዳቤ የአርማውን ወይም የሰንደቅ ዓላማውን አጠቃቀም በተመለከተ ግልጽነት እንዲኖር ለመጠየቅ እንደሆነም የኦነግ የሕዝብ ግንኙነት ኃላፊ አቶ ለሚ ገመቹ ለቢቢሲ ገልጸዋል። ደብዳቤው የተጻፈው ለኦፌኮ ሊቀመንበር መረራ ጉዲና ሲሆን የኦፌኮ አመራር የሆኑት አቶ ጀዋር መሐመድንም በስም ጠቅሶ ባንዲራውን እየተጠቀሙ ነው ብለዋል። አቶ ለሚ እንደሚሉት በዚህም የአንድ ድርጅት አመራር የሌላ ፓርቲ ባንዲራ በምን መልኩ መጠቀም እንደሚችል ግልጽ አይደለም ያሉ ሲሆን ይህም ግልጽ መደረግ አለበት ይላሉ። ባንዲራው የኦሮሞ ነጻነት ግንባር ርዕዮተ ዓለምን፣ ትግልና ስትራቴጂን የሚያንጸባርቅ ነው የሚሉት አቶ ለሚ አንድ ድርጅት ሲቋቋምም እነዚህን መሰረታዊ የሆኑ የድርጅታዊ ዓላማዎችን ከያዙ መገለጫዎችን መካከል አርማና ሰንደቅ ዓላማ አንዱ ነው ብለዋል። ሆኖም የኦሮሞ ነጻነት ግንባር በአውሮፓውያኑ 2017 ባካሄደው አራተኛው ጠቅላላ ጉባኤ ባንዲራው የኦሮሞ ሕዝብ እንዲጠቀምበት ወስኗል። ባንዲራው ለኦሮሞ ሕዝብ የተሰጠ ነው ካሉ እንዲሁም ኦፌኮ ለኦሮሞ ሕዝብ የሚታገል ፓርቲ እንደመሆኑ ሀሳቡ አይጣረስም ወይ ስንል አቶ ለሚን የጠየቅናቸው ሲሆን እሳቸውም ቅሬታቸው ችግር እንደሌለበት ተናግረዋል። አይጣረስም። አንድ ፓርቲ ሲቋቋም መጀመሪያውኑ የራሱ የሆነ አርማና ባንዲራ አለው። የኦሮሞ ነጻነት ግንባር ባንዲራውን የሰጠው ለፓርቲ አይደለም፣ የሰጠው ለህዝብ ነው። ህዝብን አትጠቀሙ አንልም፣ ሊልም አይችልም፣ ብሎም አያውቅም ብለዋል። ከዚህ ቀደም በርካቶች የኦሮሞ ነጻነት ትግል አርማነት የሚያዩትን አርማና ባንዲራ መጠቀም የተለመደ ቢሆንም ይህንን ደብዳቤ ለመጻፍ የገፋፋቸውም የድርጅቱ አባላት በሚጠይቁት ጥያቄ ምክንያት እንደሆነም ጠቅሰዋል። የሌላ ፓርቲ አመራር በምን መልኩ መጠቀም አለበት? ድርጅቱ የባንዲራን አጠቃቀም በግልጽ በህገ ደንቡ ውስጥ ያስቀመጠ ሲሆን የሌሎች ድርጅቶች አመራር ሲጠቀሙ በየትኛው ህግ ነው የሚታዩ የሚሉ ጥያቄዎች መነሳታቸውን ተናግረዋል። በተጨማሪም ከአባላቶቻቸው የመጡ ግፊቶችና የሁለቱም ድርጅቶች አንድ ላይ የመስራት ሁኔታ ግልጽ ለማድረግ የተጠየቀ ጥያቄ መሆኑንም አበክረው ገልጸዋል። የኦፌኮ አመራር የሆኑት አቶ ጀዋር መሐመድ ከእስር ከተፈቱ በኋላ በአውሮፓ የተለያዩ ጉዞዎችን እያደረጉ ነው። ምናልባትም ይህንን ባንዲራ በእነዚያ ክንውኖች ላይ ይዘው መታየታቸው ለዚህ ደብዳቤ መጻፍ ምክንያት ሆኗል ወይ ሲል ቢቢሲ ጥያቄ አቅርቦላቸዋል። እሳቸውም በምላሹ መጀመሪያ አመራር ሳይሆኑ እንደ አንድ የኦሮሞ ልሂቅ ይህንን አርማ ወይም ሰንደቅ ዓላማ ይጠቀማሉ። ማንም የሚከለክላቸውም አልነበረም። ጥያቄው ከጉዞ ጋር የተያያዘ አይደለም። ቃለ መጠይቅ በሚያደርጉበት ወቅት በተለያየ አጋጣሚዎች አርማውን ወይም ሰንደቅ ዓላማውን ይጠቀማሉ። ይሄ ግልጽ ነው ብለዋል አቶ ለሚ። ሆኖም መነሻው ከጉዞም ጋር የተያያዘ አይደለም በማለት ሁለቱ ፓርቲዎች አብረው ሲሰሩ የነበሩና ለወደፊቱም አብረው የሚሰሩ ፓርቲዎች እንደመሆናቸው መጠን ግልጸኝነትና አጠቃቀምን በተመለከተ የተጠየቁበት ነው ይላሉ።
ባንዲራው በባለቤትነት የኦሮሞ ሕዝብ ቢሆንም አጠቃቀሙን በተመለከተ የት፣ እንዴት፣ በምን ሁኔታ መጠቀም እንዳለበት ለአባላቶች ወይም ባሉት ሕጎች ውስጥ እንደተቀመጠም ያስረዳሉ። አቶ ጀዋር የሚመሩት የራሳቸው የሆነ ድርጅት አለ። ድርጅቱም የራሱ የሆነ አርማና ባንዲራ አለው። ይሄ ግልጽ መሆን አለበት ይላሉ። ኦፌኮም ባንዲራውን አላግባብ እየተጠቀሙበት ነው ለሚለው የኦነግ ቅሬታ በቀጥታ ምላሽ ያልሰጠ ሲሆን ሆኖም ደብዳቤውን መቀበሉን አረጋግጧል። ደብዳቤውን ፈርሜ የተቀበልኩት እኔ ነኝ። በዚህ ጉዳይ ላይ ስራ አስፈጻሚ ኮሚቴው ስብሰባ ተቀምጦ ወደፊት ይወያይበታል። አሁን ግን እዚህ ላይ የምንለው ነገር የለም በማለት የኦፌኮ ዋና ጸሐፊ አቶ ጥሩነህ ገምታ ለቢቢሲ ምላሽ ሰጥተዋል። በተጨማሪም የኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና በበኩላቸው እዚህ ጉዳይ ላይ አልተነጋገርንም፣ ወደፊት የምናየው ይሆናል፣ ትልቅ ጉዳይም አይደለም ብለዋል። የፖለቲካ ፓርቲ አርማን በተመለከተ በአዋጅ ቁጥር 1162 ህዝባር 2011 አንቀጽ 133 መሰረት የፖለቲካ ፓርቲዎች የሌላውን ድርጅት አርማ አመሳስሎ ከመጠቀም አርማ ወይም የምርጫ ምልክት በማመሳሰል መጠቀም መታቀብ እንዳለባቸው ደንግጓል። የከሸፈው የጀዋር ህልምና ፍርክስክሱ የወጣው ጥምረት ጀዋር መሐመድ ከለውጡ በኋላ ወደ ሀገር ቤት ከተመለሰ በኋላ ለኦሮሞ የሚታገሉ ፓርቲዎችን በአንድ ላይ በማሰባሰብ አንድ ፓርቲ እንዲመሰረት አድርጎ ነበር። በዚህ የኦሮሞ ፓርቲዎች ስብስብ ውስጥ የእነ ሽመልስ አብዲሳ ኦህዴድ እንዳለበትም ተገልጾ ነበር። በዚህ ጀዋር ባቋቋመው ፓርቲ ውስጥ ኦነግም ኦፌኮም የድሮ ኦህዴድ የአሁኑ የኦሮሚያ ብልጽግናም ነበሩበት። ሆኖም ግን በኋላ ላይ የድሮ ኦህዴድ የአሁኑ የኦሮሚያ ብልጽግና ራሱን ገሸሽ አድርጓል ሲሉ በእነ ሽመልስ አብዲሳ የሚመራውን ፓርቲ እነ ፕሮፌሰር መረራ ይወቅሱ ነበር። እነ ሽመልስ አብዲሳ ጀዋር ካሰባሰበው ፓርቲ ገሸሽ ያሉበት ምክንያት ደግሞ ጀዋር ኦነግና ኦፌኮን በማጣመር ለምርጫ ለመንቀሳቀስ በማሰቡ ምክንያት ነው። እነ ሽመልስ በጋራ ከመሰረቱት ጥምረት ብቻ አይደለም ገሸሽ ያሉት፣ ኦፌኮንና ኦነግን የመከፋፈል ስራ ሰርተዋል የሚል ክስም ይቀርብባቸዋል። ይህን ክስ ያቀረበው ደግሞ ጀዋር መሐመድ ነው። ለዚህ የጀዋር ክስ ግን ብልጽግና መልስ አልሰጠበትም። ጀዋር ከእስር ከወጣም በኋላ ኦነግና ኦፌኮን ማንም አይለያየውም፣ ማንም አይነጣጥለውም እያለ ዛቻ የተሞላበት ንግግር አድርጎ ነበር። ዛሬ ደግሞ ኦነግ የጀዋርን ስም ጠቅሶ ባንዲራዬን እንዳትጠቀም የሚል ክስ አቅርቦበታል። ይህ ደግሞ ኦነግና ኦፌኮ በግልጽ ጸብ ውስጥ እንዳሉ አንዱ ማሳያ ነው ተብሏል። ኦነግ የጀዋርን ስም ጠቅሶ ባንዲራዬን አትጠቀም ያለበት ምክንያት ደግሞ ጀዋር ከብልጽግና ጋር በመሆን የኦሮሞ ሰራዊትን ለማስመታት ተንቀሳቅሷል የሚል ወቀሳ ስላላቸው ነው ተብሏል። ይህ የኦነግ ሀሳብ የመጣው ደግሞ በቅርቡ የኬንያ መንግስት ሸኔ የሚኖርበትን ቦታ ወታደራዊ እርምጃ ስለወሰደ ነው ተብሏል። የኬንያ መንግስት በሸኔ ላይ እርምጃ የወሰደው ደግሞ ጀዋር የማደራደር ስራ ኬንያ ድረስ በመሄድ በመስራቱ ነው ይላሉ ጀዋር ላይ ክስ የሚያቀርቡት የኦነግ ደጋፊዎች። ሁለተኛው የኦነግና የኦፌኮ ጸብ ደግሞ እነ ጀዋር የኦነግን ባንዲራ በመጠቀም ገንዘብ የማሰባሰብ ስራ በመስራታቸው ነው የሚል ነው። እነ ጀዋር የኦነግን ባንዲራ ተጠቅመው እየነገዱበት ነው የሚል እሳቤ ውስጥም ኦነጋውያን ገብተዋል። ጀዋር በቅርቡ ወደ አውሮፓ ከሄደ በኋላ ድጋፉ በሽ በሽ ሆኖለታል። ደጋፊዎቹ ለጀዋር 1000 ግራም ወርቅ ሰጥተዋል። ጥይት የማይበሳው መኪናም ሸልመውታል። የነ ጀዋርን ፓርቲም ዲያስፖራው በገንዘብ እየረዳ ነው ተብሏል። በመሃል ግን የጀዋር ህልም የከሸፈ ይመስላል። ጀዋር ሁሉንም የኦሮሞ ፓርቲዎችን አሰባስቦ ትልቅ ፓርቲ የመመስረት ሀሳቡ ከሸፈ። አሁን ደግሞ ከኦነግ ጋር ፈጥሮ ያለው ጥምረትም ለጊዜው ከሽፎበታል። ወደፊት ጀዋር ምን ያደርግ ይሆን? ወደፊት የምናየው ይሆናል። በኦነግ በኩል ግን እንደራደር የሚል ሀሳብ ያላቸው ይመስላል። ይህን ያልኳችሁ ኦነግ ባንዲራዬን አትጠቀሙ የሚል መግለጫ ካወጣ በኋላ የኦነግ ኃላፊው ለቢቢሲ ሲናገሩ አካሄዳቸው ቁጭ ብለን እንደራደር የሚሉ ስለሚመስል ነው።